ይህ መልእክቴ ለአብዛኛው ኢትዮጵያዊ እንደሚደርስ ተስፋ አደርጋለሁ። እንግዲህ ሁላችንም እንደምናስታውሰው በቅርቡ በአሜሪካን ሀገር የአዲስ መንግስት ወደ ስልጣን መምጣትን አስከትሎ የተለያዩ መስቀልቅሎች ይታያሉ። በተለይም ከአሜሪካ የእርዳታ ድርጅት፣ ትልቁ የእርዳታ ድርጅት USAID ወይንም በተለምዶ USAID ከምንለው ጋር ተያይዞ የተነሳው ውዝግብና ምስቅልቅል ብዙ ነገሮችን እንድንታዘብ አድርጎናል። እንግዲህ የአሜሪካን መንግስት ምን ያህል አብዛኛውን የዓለም አገራትን በእጁ እንዳሉ እንደሚቆጣጠራቸው፣ እንደፈለገ ማድረግ የሚችልበት መሳሪያውን ማሳየት የቻለበት ዘመን ቢኖር አሁን ነው። በትክክል ነው ሊያስመሰክር የቻለው። የዚህ ድርጅት ስራ መቋረጥ ብዙ አገራትን በተለይም የአፍሪካ ሀገራትን ምን ያህል ጭንቀት ውስጥ እንደከተታቸውና ብዙዎች ያልተለመደ አይተውት የማያውቁት አይነት ነገር በመከሰቱ ከፍተኛ ውጥረትና ጭንቀት እንዳስከተለባቸው ማየት ይቻላል። ግን እስከ መቼ፣ በምንስ ምክንያት ይሄ ሊሆን ቻለ? ይሄንን በአግባቡ መረዳት ምናልባት ለምናስበው መፍትሄ መንገድ ይከፍታል ብዬ አስባለሁ። አንድ አገር ወይንም አንድ ሕዝብ በሌላ አገር ኢኮኖሚ ላይ ጥገኛ እስከሆነ ድረስ ምንም አይነት የኢኮኖሚ ነፃነት ሊኖረው አይችልም። የኢኮኖሚ ጥንካሬ ከሌለ ደግሞ በምንም አይነት የፖለቲካ ነፃነት አይኖርም። እዚህ ቅርቃር ውስጥ ነው ያሉት ብዙዎች የአፍሪካ ሀገሮች፣ የእኛን ሀገር ኢትዮጵያን ጨምሮ ማለት ነው። በሀብታም ሀገሮች የኢኮኖሚ ጥገኝነት የኢኮኖሚ ነፃነት ብቻም ሳይሆን የፖለቲካ ነፃነትንም ያሳጣል። ለዚህም ነው በማህበረሰባችን ውስጥ የአንድን ሰው ጥገኝነትን ደረጃ ለመግለጽ ሲባል የራሳቸውን ተረት የተረቱት። ሲጠሩት አቤት፣ ሲልኩት ወዴት የሚባለው ጥገኝነትን፣ የሌላ ሰው ወይም የሌላ አካል ተገዢነትን የሚገልጽ ተረት ነው። ግን እስከ መቼ? የውጭ ኢኮኖሚ ጥገኝነትን ይዘን እስካለን ድረስ ምንም አይነት ነፃነት ሊኖረን ልናስብም አንችልም። ከዛ ነፃ የሚያወጣን ነገር እስካልሰራን ድረስ በምንም መልኩ ከዚህ ነፃ ልንሆን አንችልም። ቻይና እኮ ከዛሬ 50 40 ዓመታት በፊት ብዙ ችግሮችን አይታ የመጣው ይምጣ ችግሩን ሁሉ ችዬ ራሴን ነፃ አወጣለሁ ብላ በመስራቷ በእነዚህ በአጭር ዓመታት፣ በአጭር 10 ዓመታት ውስጥ ትልቅ የኢኮኖሚ ለውጥ በማምጣት ከዓለም ሁለተኛዋ የኢኮኖሚ ደረጃ ላይ ያለች አገር በመሆን በኢኮኖሚዋም ተከብራ በፖለቲካዋም ተከብራ ተጽዕኖ አድርጋ በዓለም ላይ ትገኛለች። የኢኮኖሚ ጥንካሬ የፖለቲካንም ጥንካሬ ያመጣል። አለበለዛ የሌላው ተገዢ ተላላኪና ትዕዛዝ ተቀባይ ብቻ ሆነን ልንቀር እንችላለን። ለምሳሌ አሁን የተከሰተው ማለት ነው። በተለይ ብዙ የአፍሪካ ሀገሮች የምዕራቡ ዓለም የእርዳታ ድርጅቶች ጥገኝነት ያስከትለው ውጤት አሁን ፍጥጥ ብሎ የመጣ ችግርን እንድናይ አድርጎናል። አሜሪካ የጦር መሳሪያ ብቻ ሳይሆን ዓለምን የምትቆጣጠርበት ሌሎች መሳሪያዎችም አሉ። ለምሳሌ ቅድም ያነሳሁት የእርዳታ ድርጅት USAID የምንለው አንዱ መሳሪያ ነው። እንግዲህ ይሄ ድርጅት በመዘጋቱ በመቋረጡ በአሁኑ ሰዓት የተፈጠረውን ውዝግብ የተፈጠረውን ሽብር ችግር ማየት ይቻላል። በተጨባጭ ምን ያህል በእጃቸው እንዳለን በትክክል የሚያስረዳ case ነው። ይሄ ጦር መሳሪያ፣ ኒውክሌር ቦምብ ወይ ሌሎች ብቻም ሳይሆኑ እነዚህም ለስላሳ soft power ናቸው፣ የሚጠቀሙባቸው መሳሪያዎች ናቸው። ከነዛ ውጪ ለምሳሌ የዓለም ባንክ IMF፣ International Monetary Fund የምንለው ወይንም ዓለም አቀፍ የገንዘብ ድርጅት የምንለው ማለት ነው። እነዚህ ሁሉ የፖሊሲ ማስፈጸሚያ መሳሪያዎች ናቸው በዓለም ዙሪያ። ይህ እንግዲህ ለእኛም ሀገር ተርፎናል። እነዚህ እኮ ዓለም አቀፍ ድርጅቶች ከየት እንደመጡ እንዴት እንደተመሰረቱ ግልጽና ግልጽ ነው። ብዙውን ጊዜ በተለይ ለአፍሪካ ተብሎ ብዙ አይነት የፖሊሲ ለውጦች ሁሉ ታዞ ነበር። እንደ ዶክተር መድኃኒት ታዞ ነበር። ትዝ ካላችሁ ረዘም ያለ ጊዜ ወደኋላ ብንሄድ የ structural adjustment ወይንም የመዋቅር ማስተካከያ ተብሎ እኮ በተለይ አፍሪካ ውስጥ እኮ ምስቅልቅሉ ወጥቶ ነበር። ከማህበረሰቡ ከሀገሩ ሕዝብ አኗኗር፣ ህይወት፣ ባህል ጋር ባለመሄዱ ብቻ ብዙ ምስቅልቅሎች ፈጥሮ የምንም አይነት ኢኮኖሚያዊ ጠቀሜታ ሳያመጣ እንዲሁ ባክኖ ቀርቷል። ከዛ ቆይቶ ደግሞ በሌላ መልክ ደግሞ ሌላ መጣ። Poverty alleviation የምንለው ወይንም የድህነት ቅነሳ ተባለና በሌላ መልኩ ደግሞ መጣ። እሱም እንደዚሁ ሳይሳካ ቀረ። እንኳን ድህነት ቅነሳ ድህነት ተስፋፋ፣ ከነጭራሹ ተስፋፋ። እያልን እያልን እንግዲህ ይህንን ሁሉ ስናይ በተራ በተለያየ ጊዜ እንደ አይጥ መሞከሪያ የተለያዩ ፖሊሲዎች ሲሞከሩብን የቤተ ሙከራ አይጥ ያህል ነው የሆን ነው ሲሞከርብን ማለት ነው። እነዚህ በተለያየ ጊዜ በተለያዩ ሁኔታዎች አንደኛቸውም አልሰሩም። ምክንያቱም ከመሰረቱ economic model ኡ ወይንም economic policy ውስጥ የምንጠቀማቸው ፖሊሲዎች ሞዴሎቻቸው ከአሰራራቸው ከአፈጣጠራቸው መነሻቸውም ችግር ነበረበት። እኔ የኢኮኖሚክስ ተማሪ ሆኜ ዩኒቨርሲቲ በነበርኩበት ጊዜ ከምከራከርበትና ከማነሳቸው ነገሮች ውስጥ አንዱ economic model ውስጥ የነበረው ችግር ነበር። ይህንንም እንደ ምሳሌ አንስተን ሁሉ በትምህርት ክፍለ ጊዜ የምንጨቃጨቅበት፣ የምናነሳበት፣ የምንወያይበትም ወቅት ነበር። ምክንያቱም economic model የምዕራቡ economic model የተሰራውም ከዛ ነውና በተለይ የ capitalist economic model ልኬትን፣ እርካታን፣ ስኬትን የሚለካው በገንዘብ በ monetary measure ነው የሚለካው፣ መለኪያው monetary value ን ነው የሚያየው። ግን ከዛ ውጪ ብዙ ያልተሰሩ ያልታዩ ነገሮች አሉ። በሌላው ማህበራዊ ሳይንስ ጥናት ውስጥ ለምሳሌ አንትሮፖሎጂ ብንወስድ፣ economic anthropology ስናይ ሌላ ነገር ነው የምናገኘው።
የአንድ ሀገር ባህል፣ አኗኗሩ፣ እምነቱ፣ ምኑ ምኑ ብዙ ነገር culture ኡ፣ ባህሉ ተካቶ የምናየው ነገር ደግሞ ሌላ ነገር ነው። በዚህም የተነሳ ነው ብዙዎቹ የታዘዙልን እንደ ሕክምና እንደ ሐኪም የታዘዙልን ፖሊሲዎች ያልተሳኩት የወደቁት በዚህ ምክንያት ነው። ይሄ የሚያሳየን አተኩረን ወደ ራሳችን ወደ ውስጣችን አይተን የራሳችንን መንገድ እንድናይ ነው የሚያደርገን ሊሆንም የሚገባው። እንግዲህ አሁን አሁን የማየው የምሰማው አገር በቀል የኢኮኖሚ ፖሊሲዎች የሚባሉ አሉ። Progressive ም ተብሎ የምንሰማቸው ነገሮች አሉ። ቀደም ብሎም የነበረው እንግዲህ ልማታዊ መንግስት የተባለውም አለ። በተለይ ያ ሞዴል ከቻይና በተለይ ከኤዥያ ሀገሮች የተወሰደም ነው። በእርግጥ ቻይና ከካፒታሊስቱም ከሶሻሊስቱም ከሌላውም ከራሷን ባህል ቀላቅላ ከኢኮኖሚዋ ጋር እንዲሄድላት አመቻችታ በመጠቀሟ ነው ትልቅ ትልቅ ለውጥ ያመጣችው። እኛም የራሳችንን ባህል የራሳችንን ውስጣዊ ነገሮችን አይተን የሚያስፈልጉንንም ደግሞ ከውጭ እየቀላቀልን ራሳችንን አስተካክለን መሄድ ነው የሚገባን። አሁን እነ IMF፣ World Bank የሚያመጡብን ጫናዎች አንዳንድ ጊዜ አማራጭ ስለሌለን መፈናፈኛ አጥተን ተከበን እንደሚያሳድዱት አውሬ መውጫ መግቢያ አጥተን የምንቀበላቸው ነገሮች አሉ። አሁን በተጨባጭ በአሁኑ ሰዓት ለምሳሌ የኢትዮጵያ መንግስት ያለበት አጣብቂኝ የገባበት አጣብቂኝ ከዚህ የተነሳ ነው ብዬ ነው እንደ አንድ ባለሙያ የማየው የማስበው። አማራጭ ሲጠፋ የሌላውን አገር ፖሊሲ የሚታዘዘውን ነገር መቀበል ግድ ይሆናል። ዕዳ ስለበዛብን የተከማቸ ዕዳ አገሪቷ ላይ ስላለ ከዚህ ለመውጣት ሲባል የሚመጣው ጫና ይህን አይነት ነገር ያስከትላል። ብዙ ጫናዎች በህብረተሰቡ ላይ በእያንዳንዱ ዜጋ ላይ የሚገለጽ የሚታይ ችግሮች የሚመጡት የእነዚህ ሁሉ ጥርቅምቅም ነው አንድ ላይ ሆኖ አንድን አገር ውስብስብ ነገር ውስጥ የሚያስገባው። ስለዚህ ከዚህ ውስጥ ለመውጣት አንደኛ ቆራጥ መሆን ይፈልጋል። በጣም ቆራጥ መሆን ይፈልጋል። ቆራጥ መሪነትን ይፈልጋል። ህዝቡም ቆራጥ መሆን አለበት እና የሚሄድበትን አቅጣጫ አካሄድ ደግሞ በራሱ ሚዛን በራሱ አቅጣጫ መተለም አለበት። እኔ አንድ የኢኮኖሚክስ ባለሙያ አንድ የምላቸው ነገሮች አሉ። ሰሚ ካገኘ፣ ተከታይም ካገኘ፣ በደንብ ሀሳብን የሚረዳም ካለ አሉ መንገዶች አሉ። ለምሳሌ በአሁኑ በአስቸኳይ ከሚያስፈልጉን ችግሮች ውስጥ መቀራቅር ውስጥ ገብተን ያለነው የውጭ ምንዛሪ ክምችታችን ያመጣው ችግር ነው። ለምሳሌ ዶላር የምንለው የውጭ ምንዛሪ ክምችት እያነሰ ሲሄድ ብዙ ችግሮች ያስከትላል። የብዙ አገር ጥገኝነቱም ከዚህ ጋር አንዱ ከዚህ ጋር ተያይዞ የመጣ ነው። የውጭ ምንዛሪ ክምችታችን ከፍ ሊል የሚችለው ወደ ውጭ ሸጠን የምናገኘው ገቢ ከውጭ ወደ ውስጥ የሚገባውን ከምንገዛው ጋር ስናነጻጽር ገቢያችን የተሻለ ሆኖ ሲገኝ ብቻ ነው ለውጥ እድገት የምናመጣው፣ ከአንድ ደረጃ ወደ ሌላ ደረጃ የምንሸጋገረው። ስለዚህ እዚህ ላይ ዓላማ አድርገን በጋራ ልንሰራቸው የሚገቡን ብዙ ነገሮች አሉ። ይሄንን አሁን በዝርዝር አልመጣበትም። በዝርዝር መተንበት ልናየው የሚገቡ ነገሮች አሉ፣ መፍትሄ ሊሆኑን የሚችሉ ነገሮች። አሁን ግን ልናደርግ የምንችለው ነገር እንዴት ልንሰማማ እንችላለን፣ እንዴት ልንነጋገር እንችላለን፣ እንዴት ልንወያይ እንችላለን ብለን ካልን ከእንደነዚህ አይነት መቀራቀሮችም የምንወጣበት አማራጮችም ስላሉ ነው። በተለይ በአሁኑ ሰዓት ለእያንዳንዱ ኢትዮጵያዊ ዜጋን የሚመለከት ነውና ኢኮኖሚ እያንዳንዱ ቀን ያለው የኑሮ ውድነት፣ የተለያዩ ነገሮችን፣ ኢኮኖሚያዊ ጫና፣ የተለያዩ ችግሮችን የምናነሳው ከኢኮኖሚ ጋር ተያይዞ መፍትሄዎችንም ለማምጣት የሁሉም የእያንዳንዱም ዜጋ ተሳትፎ ሲኖርበት ነው። እንዴት አድርገን የውጭ ምንዛሬ ክምችታችንን እናሳድጋለን? እንዴት አድርገን የውጭ ምርቶችን ስናስገባ የምናወጣውን ወጪ እንዴት እንቀንሳለን? ይሄም ደግሞ trade balance deficit የምንለው የንግድ ሚዛን መዛባት ማስተካከያ የምንለው፣ ይህንን በአብዛኛው መፍትሄ የምናደርገው አገራችን ውስጥ ምርትን በከፍተኛ ደረጃ የምርት መጨመር በማምጣት ብቻም ሳይሆን ምርታማነትንም በመጨመር ብቻ ነው። ይህንን በተከታታይ በፍጥነት ስናደርግ ብቻ ነው ከእንደዚህ አይነት ችግር ውስጥ ልናመልጥ የምንችለው። ለዚህ ደግሞ ዜጎች በጋራ ስንወያይበት ስንሰራበት ነው። እንደ ሙያ እኔ ዝርዝር የፕሮጀክት ዝርዝሮችን አሁን ማቅረብ ሳይሆን እናቀርባለን፣ እናያቸዋለን። ግን ተግባራዊ ሊሆኑ የሚችሉት ህዝብ ከመንግስት ጋር ተቀናጅቶ በሚሰራው ስራ ነው ውጤታማ ሊሆን የሚችለው። አለበለዚያ የአሜሪካ የእርዳታ ድርጅት ተቋርጧልና እንዴት እንሆን እየየው ወየ ጉዴ ብለን ብንጮህ፣ ብናለቅስ፣ ብንንጫጫ ምንም ፋይዳ የለውም። በሰው እጅ እንዳለን ተረድተን የመጣው መጥቶ ያለውን ችግር መወጣት ካልቻልን በራሳችን ይሄ ችግር ቀጣይ ይሆናል ማለት ነው። ግን እስከ መቼ ነው የሚቀጥለው? እስከ መቼ? ራሳችንን መፈተሽ ያለብን ጊዜ ቢኖር አሁን ነው ብዬ ነው የማምነው። ብዙ ነገሮችን ሊያነጋግሩን የሚችሉ ጉዳዮች ያሉበት ወቅት ነው ይሄ ወቅት። ወደ ሌሎች ነገሮች ከመግባቴ በፊት ይሄንን አንኳር መልእክት መጀመሪያ ማስተላለፍ ስለፈለኩ ነው። ከዛ ወደ መፍትሄው ልንሄድ እንችላለን። ይህንን ብቻ በልቦናችሁ እንድትይዙልኝ ነው የምፈልገው። ለዚህም ላዳመጣችሁኝ፣ ጊዜያችሁን ለሰጣችሁኝ ትልቅ ምስጋና አለኝ። ለጋራ መፍትሄ ግን የጋራ ስራ መስራት የሚጠበቅብን መሆኑን አውቀን ይህንን ለመስራት ዝግጁነት እንዲኖረን ያስፈልጋል ብዬ አምናለሁ። አመሰግናለሁ።